ጤና ይስጥልን ተመልካቾቻችን፣ ሳዴ መልቲ ሚዲያ ከፋና ሚዲያ ኮርፖሬሽን ጋር በመተባበር በኢሳት የሚቀርብላችሁ አካታች ቢዝነስ ሳምንታዊ ፕሮግራማችን አሁን ይጀምራል። ከዚህ ቀድሞ ስናደርግ የነበረው በተለይ በአጠቃላይ በፋይናንስ ዙሪያ ላይ የተለያዩ ፕሮግራሞችን ላለፉት ሳምንታት ስናቀርብ ቆይተናል። ዛሬ ደግሞ ለየት ባለ ርዕስ ስለ capital market በዓለም አቀፍም በኢትዮጵያም ደረጃ ያለውን እንቅስቃሴና ለማህበረሰባችን በሚጠቅም መልኩና እንደ ሀገርም ያለውን ተግዳሮት ለማየት እንግዳ ጋብዣለሁ። እንግዳዬ አቶ ኢብራሂም አብዱ ይባላሉ። የፋይናንስ ባለሙያ ኖት። በሰፊው ተመልካቾች ስም ውድ ጊዜዎትን ሰውተው ለዚህ ቃለ መጠይቅ ስለመጡ እጅግ የከበረ ምስጋና ያቀርባለሁኝ።
እኔም አመሰግናለሁ።
መልካም። እስቲ በተለይም ይሄ የ capital market የሚለው ሀሳብ እንደ ሀሳብ ለሀገራችን አዲስ የፋይናንስ ስርዓት ይመስለኛል እና በዓለም አቀፍ ደረጃ ሊታወቅ ይችላል። እንደው ከእሱ እንጀምር አቶ ኢብራሂም።
በእርግጥ ለሀገራችን አዲስ አይደለም። ኢመደበኛ በሆነ መንገድ ከዚህ በፊት ሲሰራ ነበረ። ያው capital market እንቱን ትርጉሙን እንየውና እንዴት ኢመደበኛ በሆነ መንገድ ሲሰራበት እንደነበረ እናነሳለን። So የሁለት ነገሮች capital market capital ና market አለው፣ የሁለት ነገሮች ውጤት ነው እና ሁለቱን በደንብ ስንረዳቸው capital market ምንድን ነው፣ እንዴት ነው የሚሰራው የሚለውን የበለጠ ግልጽ ይሆናል። ያው market ማለት ገበያ ማለት ነው። ገበያ ማለት አንድ ምርትና አገልግሎቱን የሚያቀርብ ሰው የሚያቀርብበት እና ምርትና አገልግሎቱን መጠቀም መሸመት የሚፈልግ ሰው እዛ ቦታ ላይ ሂዶ physically ላይሆን ይችላል፣ በዲጂታል ዓለም ሊሆን ይችላል፣ or በሌላ መንገድ ሊሆን ይችላል። እነዛን ምርትና አገልግሎቶች የሚያገኝበት platform ማለት ነው። ካፒታል የሚባለው ግን ካፒታል ብዙ ትርጉም አለው፣ ሰፊ ትርጉም አለው። ከዚህ ከ capital market አንጻር ግን አንድ ድርጅት ወይም ደግሞ አንድ ተቋም፣ ድርጅት ሊሆን ይችላል፣ ተቋም ስንል የመንግስት ተቋማት፣ ለትርፍ ያልተቋቋሙ ተቋማትን ይጨምራል እና የገንዘብ ፍላጎቶች አሏቸው። ምርትና አገልግሎት ለመስጠት ሊሆን ይችላል፣ ፕሮጀክቶቻቸውን ለማስፋፋት፣ ስራቸውን ለማሳደግ፣ አዲስ ስራ ለመጀመር፣ ለመሳሰሉት ነገሮች የገንዘብ ፍላጎቶች አሏቸው። ይህንን የገንዘብ ፍላጎቶቻቸውን የሚያሟሉበት የገንዘብ አይነት ካፒታል ይባላል።
የገንዘብ ምንጭ ሊሆን ይችላል።
ሊሆን ይችላል። አዎ፣ አሁን እኔ እናንተ ኪስ ውስጥ ያለው ገንዘብ አይደለም ካፒታል የሚባለው ማለት ነው። So ምንድን ነው ወደ ካፒታልነት ደረጃ የሚያሳድገው? እኛ ኪስ ውስጥ ያለውን ገንዘብ ወደ ካፒታልነት የሚያሳድገው ድርጅቶች ወይም ደግሞ ተቋማት ለሆነ purpose መሰረተ ልማት ለመገንባት ሊሆን ይችላል። በተቋማት በኩል፣ በድርጅቶች በኩል ደግሞ ትርፍ የሚያስገኝ እንቅስቃሴዎች ለመግባት ሊሆን ይችላል። ያንን ገንዘብ ወስደው invest ሲያደርጉት፣ ተግባር ላይ ሲያውሉት ጥሬ ገንዘብ የነበረው እኛ ኪስ ውስጥ ወደ ካፒታል transform ይሆናል ማለት ነው። So የ capital market ማለት እነዚህ ድርጅቶችና ተቋማት ለአስፈልጎቶቻቸው የገንዘብ አስፈልጎቶቻቸውን የሚያገኙበት ገበያ ወይም ደግሞ መድረክ አድርገን ልንወስደው እንችላለን። So ይህንን የገንዘብ አስፈልጎታቸውን በሁለት መንገድ ሊያገኙ ይችላሉ። አንደኛው በብድር መልክ ሊያገኙ ይችላሉ። ስለዚህ capital market ውስጥ አንድ ራሱን የቻለ ሌላ ንዑስ ገበያ አለ ማለት ነው። ብድር የሚገኝበት ገበያ አለ ማለት ነው። የብድር ገበያ ወይም debt market ይባላል። ሌላኛው ግን ድርሻቸውን በመሸጥ ደግሞ ይህንን የገንዘብ ፍላጎታቸውን ያሟላሉ። ይሄ ማለት ምን ማለት ነው? ድርጅታቸው አለ። የድርጅታቸውን 1%፣ 2%፣ 90ም 80% ሊሆን ይችላል። የዛን ድርሻ ለሰዎች በመስጠት አክሲዮን ገንዘባቸውን የሚቀበሉበት መንገድ ማለት ነው።
አክሲዮን ማለት ነው።
ይሄኛው ደግሞ የአክሲዮን ገበያ ወይም ደግሞ equity market እንለዋለን። ስለዚህ በዚህ በ capital market ውስጥ ሁለት ትልልቅ ገበያዎች አሉ ማለት ነው። አንደኛው ብድር የሚሸጥበትና የሚገዛበት ገበያ debt market የምንለው፣ ሁለተኛው ደግሞ አክሲዮን የሚገዛበትና የሚሸጥበት ገበያ equity market የምንለው። So capital market አጠቃላይ ትርጓሜው ገንዘብ ለስራ የሚውል ገንዘብ የሚሸጥበትና የሚገዛበት የገበያ አይነት ነው። So በተለምዶ ባንኮች አሉ። So ባንኮችስ capital market ውስጥ ይገባሉ ወይ የሚል ጥያቄ ሊነሳ ይችላል። ወይም ደግሞ ቦታቸው የቱ ጋር ነው የሚል ጥያቄ ሊነሳ ይችላል። በታሪክ ወደ ኋላ መለስ ብለንም ስንመለከት የመጀመሪያ የሚባለው የኢትዮጵያ ባንክ አቢሲኒያ ባንክም በአክሲዮን በሀገር ውስጥና በውጭ ሀገር ባለሀብቶች በአክሲዮን የተቋቋመው፣ የምድር ባቡር ድርጅት፣ ቄራዎች ድርጅት፣ ስኳር ፋብሪካዎች የመሳሰሉት ነገር በአክሲዮን የተቋቋሙት። የአክሲዮን ገበያ ኢመደበኛ በሆነ መንገድ ሲሰራ ነበረ። የብድር ገበያ የምንለው በዋናነት የብድር ገበያ ላይ የሚሸጠው ቦንዶች፣ የመንግስት ግምጃ ቤት ሰነዶች ናቸው እና እሱም ኢመደበኛ በሆነ መንገድ ነበረ። ለምሳሌ የአባይ ግድብ ሲገነባ ዜጎች ቦንድ እየገዙ፣ ከመንግስት ቦንድ እየገዙ በተሰበሰበ ብር ነው በዋናነት ሲገዛ የነበረው እና ሁለቱም ገበያዎች informally ወይም ኢመደበኛ በሆነ መንገድ የሚቆጣጠራቸው አካል ሳይኖር በአንድ centralized በሆነ ቦታ ሳይሆን ሲሰሩ ነበር። ስለዚህ capital market የሚያደርገው ወይም capital market ባለስልጣን የሚያደርገው ምንድነው? እነዚህን ኢመደበኛ የሆኑ፣ የተበታተኑ፣ risk ያላቸው፣ ቁጥጥር የሌላቸውን ሰብስቦ በአንድ ተቋም ጥላ ስር ይገቡና formal እና መደበኛ በሆነ መንገድ የሚሰሩበትን ምህዳር ይፈጥራል ማለት ነው። ስለዚህ ሀሳቡን እየሰራንበት ነበረ፣ ተሞክሮውም ነበረ፣ ሁለቱም የብድሩም ገበያ አክሲዮኑም ገበያ። አሁን ግን ይህንን ሰብስቦ አደራጅቶ የሚተዳደሩበት የህግ ማዕቀፍ አውጥቶ ከዛ ደግሞ የሚሸጡበትና የሚለዋወጡበትም በጣም smooth የሆነ የተስተካከለ ገበያ አውጥቶ ያንን ማስተካከል ነው። አንድ ጥሩ ምሳሌ የሚሆነው ለምሳሌ አንድ የባንክ አክሲዮን ገዛ። ከዛ ያንን አክሲዮን መሸጥ ብትፈልግ አሁን ባለው ተጨባጭ በጣም ትቸገራለህ አይደለ? ምክንያቱም ገበያው ምን አይነት ገበያ ነው? Primary ገበያ ነው የሚባለው። ትገዛበታለህ፣ ባለቤትነቱን ሰነዱን ትይዘዋለህ። ከዛ ብር አስፈልገን አልሸጥ ብትል ግን የምትሸጥበት አይደለም፣ informal ስለነበረ። Capital market functional ሲሆን፣ ስራ ሲጀምር ግን ምን ይሆናል? የምትገዛበት ብቻ ሳይሆን በፈለክበት ሰዓት ደግሞ መልሰህ ያንን ቦንዱን ሊሆን ይችላል፣ አክሲዮኑም ሊሆን ይችላል፣ የምትሸጥበትን platform ይፈጥራል ማለት ነው። ስለዚህ ይሄ primary የሚባለው ኢመደበኛ የሆነው ነበረ። ባንኮች ብቻ ሳይሆን ብዙ ተቋማት በዚህ
የፋይናንስ ተቋማት
አክሲዮን እየሸጡ፣ ይህን ከፋይናንስ ተቋማት ውጪ ብዙ በርካታ ተቋማት አክሲዮን እየሸጡ ተቋቁመዋል አይደለ? አሁን ለምሳሌ East Africa Bottling Share Company ነው፣ አክሲዮን ሽጦ ነው። ሌሎችም ልንጠቅሳቸው የምንችላቸው የአክሲዮን ማህበራት ኩባንያዎች አሉና ሲሸጡ ነበረ። አሁን የሚሆነው ምንድን ነው? ወይም ደግሞ ገበያው capital market really መሬት ላይ ሲወርድ የሚሆነው ምንድን ነው? በመጀመሪያ ደረጃ አክሲዮን ሲመሰረት እስከዛሬ እንደነበረው የሆኑ አደራጆች ይመጡና በቲቪ በቃ እንደዚህ አይነት ነገር የምንሸጠው አለ ምናምን ብለው ማስታወቂያ ይሰራሉ። ትሄዳለህ፣ አክሲዮን ትገዛለህ፣ በባንክ ትከፍላለህ፣ የሆነ ወረቀት ይሰጡሃል ምናምን አበቃ። ስለ ድርጅቱ ዝርዝር ጉዳይ ምን ሊሰሩ ነው ያሰቡት፣ ትርፋማነታቸው ምን ያክል ነው፣ ምን ያክል resource አላቸው ምናምን የሚለውን ነገር አታውቀውም። Trust አድርገህ ብዙ ጊዜ አደራጆቹን አምነህ ምናምን ነው ብዙ ጊዜ የምትገዛው። So Capital Market Authority ሲመጣ እነዚህ ነገሮች ይቀሩና መጀመሪያ ወደ authority ው ነው የሚመጡት። አክሲዮን መሸጥ የሚፈልጉ ድርጅቶች ምን ይዘው ይመጣሉ? Prospectus ይባላል። ይሄ የኢንቨስትመንት መግለጫ ነው የሚባለው። የኢንቨስትመንት መግለጫው ምን ይዞ ይይዛል? ሊሰሩት ያሰቡት ቢዝነስ ምንድን ነው የሚለውን ነገር በዝርዝር። So ለምሳሌ manufacturing ሊሆን ይችላል፣ ማምረት። ምንድን ነው የምታመርቱት? ይሄን ይሄን እናመርታለን። ጥሬ እቃው ሀገር ውስጥ ይገኛል አይገኝም? ከየት ሀገር ነው ጥሬ እቃው የሚመጣው? ጥሬ እቃው እንዴት ነው የሚመጣው? በስንት ነው የሚገዛው? ከዛ ምን resources አላችሁ? ለምሳሌ አክሲዮን ስትሸጡ እውቀት ይዛችሁ ነው የምትሸጡት? Expertise resource ይዛችሁ ነው የምትሸጡት? ወይስ ደግሞ መሬት ኑሯችሁ ፋብሪካ ኑሯችሁ ምናምን ነው የምትሸጡት? ያላቸውን resource የመሳሰሉትን ነገር። So የአክሲዮን authority ው እነዚህን ነገሮች ይመለከትና ወደ ገበያው እንዲገቡ ይፈቅድላቸዋል።
ፍቃድ ይሰጣል ማለት ነው።
ፍቃድ ይሰጣቸዋል ማለት ነው። ካለበለዚያ ዝም ብሎ መሸጥ አይችሉም ማለት ነው። ካልሆነ ምን ይሆናል መሰለህ፣ አክሲዮን ገበያው ላይ በጣም ይሄ informal በነበረው በጣም ብዙ ሰው ገንዘቡን ሲከስር ነበር። እነዚህ ሂደቶች
ኢትዮጵያ ላይም ያለው በጣም መጥፎ ተሞክሮ ነው።
ስለ አክሲዮን ያለው መጥፎ ተሞክሮ በጣም traumatic ነው። አንዱ ምክንያት ምንድን ነው? የሚቆጣጠር እንትን ስላልነበር፣ authority ስላልነበር።
አደራጆች ሁሌ ገንዘብ እንደው ልክ ባልሆነ መልኩ ይዞ ሲሄድ ነው የምናየው።
ያገኛል። በሁለት መንገድ ገንዘብ ያገኛሉ። አንደኛ ላደራጁበት 5% ኮሚሽን ያገኛሉ። ከተሰበሰበው ብር service charge እየተባለ ያገኛሉ። ከዛ የተሰበሰበውንም ብር የት invest እንዳደረጉት አይታወቅም። ምክንያቱም የሚያልፉት ግልጽ የሆነ procedure አልነበረም። ቢዝነሳቸው ምንድን ነው clearly አንዳንዴ አሁን ከቤት ከ real estate sector ኡ ጋር የነበረ በጣም ብዙ ሰው የተጎዳበት experience አለ አይደለ? አንዲት መሬት ይኖረዋል 500 ካሬ፣ የሆነ 3D design ይሰራለታል። ከዛ አክሲዮን ይልና አክሲዮን ይሸጣል። እንደገና ደግሞ ራሱኑ መሬት 3D design ኑን አድርጎ ቤት ብሎ ደግሞ ለባለዕጣዎች ቤት ይሸጣል። በጣም ብዙ ሰዎች ምናልባት ቦታው ላይ ሊሰራ የሚችለው እኮ 30 ቤት ነው። ለ1000 ሰዎች ይሸጠዋል።
እውነት ነው።
ምንም የሚቆጣጠር ድርጅት ስላልነበር ማለት። So ወደ አክሲዮን ገበያ ሲመጣ ግን ይሄ ሰው አክሲዮኑ ሊሸጥ፣ የቤት አክሲዮን ሊሸጥ ሲል okay መሬቴ ስንት ነው? 500 ካሬ። በ500 ካሬ ቤት ላይ ስንት ቤት ነው የምትሰራው? ይሄን ያክል። ስለዚህ መሸጥ የምትችለው አክሲዮን ይሄን ያክል ነው በሚል ይቆጣጠረዋል ማለት ነው። Control ያደርገዋል ማለት ነው። አንደኛው እሱ ነው። ሁለተኛው ይሄ አክሲዮን ገዢውን፣ ህዝቡን፣ investor ኡን ነው የሚጠብቀው፣ protect የሚያደርገው። ሁለተኛው ግን በጣም important ኡ ነገር አክሲዮኑን ገዛን፣ ቦንዱን ገዛን፣ ከዛ በኋላ ብር አስፈለገን። ስለዚህ ያንን አክሲዮንና ቦንድ እንሽጥ ብንል በፊት እንቸገር ነበር። So ምንድን ነበር የሚደረገው? በፌስቡክ ወይ በቴሌግራም ወይ በዋትሳፕ የዚህን ባንክ የዚህን ተቋም አክሲዮን የሚፈልግ ብለህ ማስታወቂያ ትነግራለህ። ከዛ እንደገና በጣም ብዙ እንትን transactional cost ታወጣለህ። ከዛ እንደገና ምንድን ነው በጣም manual ስለሆነ የሚሰሩት መቼ ነው የባለቤትነት እንትንህ የሚዘዋወርልህ? ባንኩ ጠቅላላ ወይም ተቋሙ ጠቅላላ ጉባኤ ሲያደርግ ነው። አንተን የሚያውቅ አያውቅህም። ምክንያቱም ያኛውን ሰው ነው የሚያውቀው፣ አደራጁን ነው የሚያውቀው። እና በጣም traditional የሆነ risky የሆነ መንገድ ነበር የነበረው። አሁን ግን ምንድን ነው የሚሆነው? የአንድ ድርጅት እንትን አክሲዮን ወደ ገበያ ሲወጣ centralized የሆነ depository አለ ማለት ነው። So digital ነው ያ ነገር። So አንተ መሸጥ ስትፈልግና እኔ መግዛት ስፈልግ በቃ በዛ system አማካኝነት ከአንተ ወደ እኔ ቀጥታ የባለቤትነት መብቱ transfer ያደርጋል። ይሄ authority ው ምንድነው control የሚያደርገው ወይም ገበያው ምንድነው control የሚያደርገው? ገንዘቡን ከፍለኸኛል ወይ አልከፈልከኝም ነው። የአክሲዮኑን ዋጋ አንተ እንደከፈልከኝ immediately የባለቤትነት ስሙን ካንተ ወደ እኔ ያዞርና ሰርተፍኬቱን ለእኔ issue ያደርግልኛል ማለት ነው። ስለዚህ በጣም ቀላል ይሆናል ማለት ነው። የ 5 minutes ምናምን ይሆናል። የበፊቱ ምናልባት እስከ ዓመት ድረስ ይወስድ ነበረ አንድ የአክሲዮን ባለቤትነት መብትን ወደ ገንዘብ ለመቀየር ስታስብ ማለት ነው። ከዛ ውጪ ደግሞ ሰውየው ገንዘቡን ከፈልከው፣ አክሲዮኑን በኋላ ላይ እንደው ቢክድህ፣ አይ አላቅህም ቢልህ ራሱ ምንም አይነት procedure የለም። በቃ እምነት based ያደረገ ነበር የነበረው። አሁን ግን immediately transact የምታደርገው same platform ላይ ስለሆነ ይሄ የመከዳዳት የምናምን የሚባለው ነገር room አይኖረውም ማለት ነው።
Guarantee ም ይሰጣል፣ ዋስትናን በሚያጎናጽፍ መልኩ ነው።
ነው። በቃ ዋስትናውን የሚወስደው ይሄ ተቋሙ ነው። የሚሸጠውንም አካል ነው የሚቆጣጠረው፣ የሚገዛውንም investor ኡንም አካል ነው የሚቆጣጠረው። አንድ በጣም clear መሆን ያለበት እንትን capital market ላይ ሁለት እንትኖች አሉ፣ ሁለት ተቋማት አሉ በጣም important። አንደኛው የ capital market ባለስልጣን የሚባለው፣ ይሄ ባለስልጣን ልክ እንደ ብሔራዊ ባንክ ነው። አያተርፍም፣ አይነግድም፣ አይሸጥም። ዋና ስራው መቆጣጠር ነው።
የድጋፍና ክትትል ስራ ነው የሚሰራው።
ክትትል ስራ ነው የሚሰራው። በቃ ህግ ያወጣል፣ ህጉ መተግበሩን ይከታተላል፣ መፈጸሙን ይከታተላል። የ regulatory body ነው ይሄኛው ማለት ነው። ከዛ exchange አለ፣ security exchange የሚባለው ተቋም አለ። ይሄኛው ደግሞ ቅድም እንደገለጽነው ገበያው ነው፣ ገበያውን የሚያመቻቸው ነው። ይሄኛው የሚቋቋመው ለትርፍ ነው። Already አሁን የኢትዮጵያም የተቋቋመው 75 25 በሚል 25 percent ኡን መንግስት ይዞ 75 percent ኡ ለተለያዩ ተቋማት፣ ለባንኮች፣ even ለ international ተቋማት፣ I think የናይጄሪያ stock exchange ተቋምም ከዚህ share ገዝቷል። በ share ነው የሚቋቋመው፣ ለትርፍ የሚቋቋም ድርጅት ነው። ይህንን እንደምን ልንወስደው እንችላለን? ልክ እንደ አንድ ሞል፣ ከዛ እዛ ሞል ውስጥ ሱቆች ይኖራሉ፣ ቢሮ አለ ምናምን።
ቢሮ አለ፣
ከዛ ገዢዎች ይመጡና ይገናኙበታል፣ ይሸጡበታል ማለት ነው። So እነዚህ ሁለት ተቋማት አሉ። ይሄኛው ተቋም important ተቋም ነው። የ capital authority ተቋም ከዚህ በፊት ያልነበረ የሚያስተዳድረው አካል ነው ማለት ነው።
ህንፃውን በሙሉ የሚያስተዳድረው አካል
ህንፃው እንደዚህ ነው መሰራት ያለበት፣ ህንፃው ላይ ግብይቱ እንደዚህ ነው መሆን ያለበት፣ ደረሰኝ ቆርጠሃል አልቆረጥክም ምናምን፣ ግጭት ቢፈጠር
Risk ኡንም ይቀንሳል። ህንፃው ላይ የሚደርስበት
አዎ፣ የህንፃው ላይ የሚደርስበትንም risk ይቀንሳል ማለት ነው። So ካፒታል ገበያ አሁን ያለው እንትን ነባራዊ ሁኔታ ከታሪክም ዳራ ስንመለከተው ይህንን ይመስላል ማለት ነው።
መልካም፣ ይሄ ጥሩ ገለጻ ነው። በተለይም አሁን ኢትዮጵያ ከማይክሮ ኢኮኖሚውንም ከማስፈጸም አንጻርና አብዛኛውን በተለይ በመዋለ ንዋይ በገንዘብ ጉዳይ ብዙ ጊዜ እንግዲህ ሰው ባንክ የሚሄደው ገንዘብ ፍለጋ ነው። ባንኩ ደግሞ የራሱ ኃላፊነትና የራሱ የሆነ አሰራር አለው። በተለይ ብዙ ጊዜ ማይክሮ ፋይናንስንም ኢንሹራንስንም በተለይ ባንክን ስናስብ ከተወሰነ መልኩ ከአስቀማጮች የሚሰበሰበውን ገንዘብ ነው በሕግና በደንብ መሰረት ለተበዳሪዎች ፋይናንስ የሚያደርጉት ወይም ብድር የሚሰጡት። ከዚህ አንጻር ግን በተለይ በዋነኝነት ብዙ ጊዜ የዚህ ሀገር ፈተናና የአብዛኞቹን የተበዳሪዎችን ደግሞ ጥሩ ሀሳብ እያላቸው ወደ ገበያ ውስጥ ገብተው በጣም ምርታማና ትርፋማ መሆን ሲችሉ በገንዘብ ውስንነት ምክንያት ሀሳባቸውም ይገደባል እና ከዚህ አንጻር ግን የ capital market ኡ በተለይ stock market ኡ ላይ የሚታዩ ነገሮችን ምን ያክል የፋይናንስ ችግራቸውን ይፈታል ብለህ ትገምታለህ? ይሄ መሬት ላይ ሲወርድ ይሄ capital market።
አዎ፣ በጣም important ጥያቄ ነው። አሁን ባንክ እንደገለጽከው ነው የሚሰራው። ከዛ ውጪ በጣም risk sensitive የሆነ እንትን ነው፣ ቢዝነስ ነው ባንክ። ስለዚህ የሰዎችን የሰበሰበው ብር አለ፣ በአደራ የሚቀመጥ ነው። ከዛ ደግሞ ሰዎች የሚጠብቁት ያስቀመጡትን ብር ብቻ አይደለም፣ ወለድ ሊሆን ይችላል or whatever የሆነ ተጨማሪ ክፍያም ይጠብቃሉ። ስለዚህ በጣም wisely ነው invest የሚያደርገው። So አንተ የ business idea ይዘህ ስትመጣ የመጀመሪያው ነገር የሚያደርገው የአንተ ቢዝነስ ያዋጣል አያዋጣም በሚል በራሱ መገምገሚያ ይገመግማል። ሁለተኛውና important ኡ ብዙዎች የሚቸገሩበት የ collateral ጉዳይ ነው። So okay እሰጥሃለሁ፣ ቢዝነስ ያዋጣል፣ ግን ደግሞ ምን ታስይዘኛለህ? ምክንያቱም fail ቢያደርግ ብሬን የማገኝበት፣ መልሼ የማገኝበት ዋስትና ያስፈልገኛል እና ምን ማስያዣ አለህ ብሎ ከምትበደረው ብድር የሚበልጥ ዋስትና ከአንተ expect ያደርጋል። So ለምሳሌ 100 ሚሊዮን ከሆነ የምትበደረው ባንኮች ላይ haircut የሚሉት ነገር አለ፣ risk ላለመውሰድ ማለት ነው።
Haircut ማለት
ምን ማለት መሰለህ? አሁን የሆነን ንብረት ዋስትና ነው ብለህ ለባንክ ስታመጣው ገበያ ላይ ዛሬ ላይ ገበያ ላይ ያለው ዋጋ 100 ሚሊዮን ሊሆን ይችላል። ባንኩ በዛ አይይዝልህም። ከ5 ዓመት በኋላ ሊሆን ይችላል የሚሸጠው ይህንን ንብረት፣ መክፈል ባትችል ከ5 ዓመት በኋላ ዋጋው ይቀንሳል ብሎ ያስብና ከ10% እስከ 20% ይቀንስበታል። ስለዚህ ያንን ዋስትናህን ምን ብሎ ይዟል? ምን አይነት ዋጋ ይሰጠዋል? 80 ሚሊዮን ያደርገዋል ማለት ነው። So ያቺ የቀነሳት 20 ሚሊዮን haircuts ትባላለች በፋይናንስ ቋንቋ። ይሄ challenge አለ። ስለዚህ በዚህ ምክንያት አዳዲስ ሀሳብ ያላቸው፣ በጣም አዋጭ ሊባል የሚችል የቢዝነስ ሀሳብ ያላቸው ሰዎች ባንክን access ማድረግ አይችሉም ማለት ነው። ከባድ ነው። በጣም ጥቂት ሰዎች ብቻ የሚጠቀሙበት እንትን ነው ማለት ነው፣ መድረክ ነው ወይም platform ነው። ወደ capital market ግን ስትመጣ Capital market ላይ እንግዲህ ቅድም ገልጸነዋል። Direct finance ስለሆነ ያለው ቀጥታ ባለብሩን ነው የምታገኘው፣ ባንኩን ወይም ደግሞ ሌላ ተቋም አይደለም የምታገኘው፣ ባለብሩን ነው። So ያንን ባለብሩን ሊያሳምን የሚችል የቢዝነስ ሀሳብ ካለ፣ በደንብ አድርገህ መሸጥ የምትችል፣ articulate አድርገህ መሸጥ የምትችል ከሆነ፣ ትርፋማነቱን ማሳየት የምትችል ከሆነ ሁለት አይነት financer ኦችን ታገኛለህ። አንደኛው institutional financer የሚባሉት በቃ ብር ካዝናቸው ስር ተቀምጦ ምን ላድርገው ብለው ያስቀመጡ ብዙ ተቋማት አሉ። ለምሳሌ አሁን በሀገራችን የጡረታ ተቋማትን ብንመለከት የጡረታ ክፍያ ከረዥም ዓመት በኋላ ነው አይደል የሚከፈለው? በጣም በቢሊየን የሚቆጠር ብር አስቀምጠዋል። እነዚህ ተቋማት ይህንን ብር ምን ምን አይነት ኢንቨስትመንት ላይ invest አድርገው ትርፍ ላግኝ እያሉ ቁጭ አድርገውት ይጠብቃሉ። So institutional investors አሉ። Even ኢንሹራንሶች አሁን በተለይ በ life insurance የሚሰበስቡት ብር ለረዥም ጊዜ የሚቀመጥ ነው። Life insurance ልክ እንደ ሌሎቹ የኢንሹራንስ አይነቶች ቶሎ ቶሎ የሚከፈል ስላልሆነ ማለት ነው። ማህበራት አሉ፣ የትምህርት የመምህራን ማህበራት፣ እድሮች አሉ፣ ምናምን በቃ ብር ያላቸው አስቀማጮች አሉ።
የሙያ ማህበራት ደግሞ ትልቅ ፋይናንስ ተቋም መልካም፣ ጥሩ ገለጻ ነው አቶ ኢብራሂም።
በጣም አላቸው።
በተለይ የ capital market ኃላፊነትና ስልጣኑን በዋነኝነት የዜጎች ገንዘባቸውን እንዳይበዘበዙም ይሁን በአጠቃላይ በፋይናንስ እጥረት ውስንነት የሚፈልጉትን ነገሮች እንዳያገለግሉ ወይም ደግሞ ያለሙትን ዓላማ ከዓላማቸው እንዳያሰናክላቸው በሕግና በደንብ እና በትክክለኛው በቁጥር አድርጎ የአብዛኛውን ሰው indirect የሚሆን directly የፋይናንስ ችግርን የሚፈታ ብሎም ደግሞ ለሀገር productive የሆኑ ማህበረሰብን የሚያጎናጽፍ አይነት የቢዝነስ አይነት ነው ብዬ ነው የማስበው። እና ከገለጻህና በተለይ technically ከመጣንበት አሁን የ stock market ኡ አለ፣ የ mall ኡን platform ወይም ደግሞ ሞዴል ወስደናል እና በዛ ውስጥ ግን ምናልባት investor ኡ አለ፣ የሲቪክ ተቋማት ደግሞ አሉ። ብዙ የሙያ ማህበራት የሚሆን መሰል ተቋማት ብዙ ገንዘብ ይዘው የሚቀመጡ አሉ። ችግር ብቻ ሲኖርብህ የሚያደርሱ ነገሮች አሉና ለሀገርም ለማህበረሰብም በአጠቃላይ ተወዳዳሪና እንደዚሁም በጣም ውጤታማ ገንዘቡን ይዞ ከመቀመጥና risk እየፈሩ ገንዘቡን ወደ ገበያ አስገብቶ ከዛ ላይ ከሚገኘው ላይ ትርፍ ላይ ከመውሰድ አንጻር ለምሳሌ አንድ በእርግጥ በኢትዮጵያ ደረጃ በግልም የግል የጡረታ ማህበርም አለ፣ የመንግስትም አለ፣ ሁለት አሉ። በጣም ትልቅ እስከዛሬ ገንዘቡን ምን ያደርጉታል የሚባለው ነገር ለሁሉም ሰው ጥያቄ ነው፣ በተለይ የግሉ። እና ሁሌ አንድ ሰው ደግሞ እንግዲህ ጡረታ ክብርም ጭምር ነው፣ ለሀገሩ ለዋለው ውለታ፣ በደካማ አቅሙ ጊዜ ደግሞ ላገለገለው ነገር reward ም ጭምር ነው ውለታ የሚሰጠው፣ ያንን ነገር ቀሪውን የህይወት ዘመኑን በተድላ እንዲኖር እንደው ሳይቸገር እንዲኖር ለማድረግ ነውና ከዛ አንጻር ግን እንደው በዚህ ሞዴል ውስጥ በምን አይነት ማዕቀፍ ነው የትርፍ ክፍላቸው? Capital market ኡ አለ፣ stock market ኡ እዚህ ውስጥ አለ፣ የአክሲዮን ገበያ ብለናል። ምንም ሊሆን ይችላል፣ የፋይናንስ ተቋም ብቻ ላይሆን ይችላል። በጣም ብዙ ውጤታማ ነገሮች አሉ ብዬ አስባለሁ። እና እንደው የትርፍ ክፍላቸው risk ኡ እንዳለ ሆኖ የትርፍ ክፍላቸው ግን ምን ይመስላል? በተለይ capital market ኡ invest የሚያደርገውና ይህን ሀሳብ ይዘው የመጣው አካል ምን ይመስላል? እንደው technically።
Okay, I think capital market ላይ ያሉ ወይም ደግሞ የሚሳተፉ ተዋናዮችን በደንብ ለያይተን እንያቸውና ከዛ በኋላ ምንድን ነው የሚጠቀሙት የሚለውን ነገር በደንብ ለመረዳት ያስፈልጋል። አሁን ቅድም እንደገለጽነው ከላይ ተቆጣጣሪው አካል አለ። So ይሄ የ capital market authority ነው። Authority ባለስልጣን ነው፣ አባት ነው፣ መቆጣጠር ነው፣ ዱላ ይዞ ነው እንትን የሚለው። ከዛ ስር የኢትዮጵያ Security Exchange የሚባለው ገበያ አለ። በዛ ስር ያለው ይሄ አዎ፣ stock market እንዴት መሰለህ፣ አሁን terminology ው አንዳንድ ሀገራት stock market እና bond market ን ለየብቻ ያቋቁሟቸዋል።
Stock market ኡ ማለት ነው።
አሁን በኢትዮጵያ ግን ሁለቱም በአንድ በ security exchange ስር ነው የተቋቋሙት። ስለዚህ stock market በ security exchange ስር ያለ አንድ ንዑስ ገበያ እንጂ ራሱን የቻለ አይደለም። ሌላ ሀገራት አንዳንድ ሀገራት ላይ ለየብቻ ስለሚያቋቁሙት ነው stock market stock market ይባላል። ለምሳሌ አሁን በተለምዶ የሚታወቀው የኒውዮርክ stock market፣ ለንደን stock market ለብቻቸው ግዙፍ የሆኑ stock market ኦች ስለሆኑ ነው። የኢትዮጵያ experience ግን እንደዛ አይደለም። አሁን እየተቋቋመ ያለው security exchange በሚል security የሚለው ቃል በአጠቃላይ ይሄ ሰነድ መዋለ ንዋይን የሚመለከት ነው። ስለዚህ stock market ም አለ፣ የእዳ ገበያ ወይም የብድር ገበያ የሚባሉ ሁለቱም ከስር አሉ ማለት ነው። ስለዚህ በ capital market ውስጥ ያሉ ሁለት እንትኖች ናቸው፣ ሁለት ቅርንጫፎች ናቸው እነዚህ። አንዱ ብድርን መሰረት አድርጎ ይሰራል፣ አንዱ ደግሞ ድርሻን መሰረት አድርጎ ይሰራል ማለት ነው። ድርሻን መሰረት አድርጎ የሚሰራው stock market እንለዋለን። Stock ማለት ድርሻ ማለት ነው፣ ወይም ደግሞ አክሲዮን የምንለው ማለት ነው። So አንድ እሱ አለ። እንደገና ደግሞ ብድርን መሰረት አድርጎ የሚሰራው ደግሞ ወይም እዳን መሰረት አድርጎ የሚሰራው ደግሞ bond market እንለዋለን። So እዚህ ገበያ ላይ አሁን እነዚህ ሁለት ገበያዎች የተለያየ ቦታ አይደሉም። በኢትዮጵያ ተጨባጭ አንድ ቦታ ላይ ነው ያሉት። So ዋነኛው ገበያው አለ። So ገበያው ላይ የሚኖሩ ደግሞ ብዙ ተዋናኞች አሉ። የመጀመሪያው ተዋናኝ ኢንቨስትመንት ባንክ ነው።
ኢንቨስትመንት ባንክ በዋናነት እዚህ stock market ላይ የሚሰራው ስራ ምንድን ነው? ሰዎች የአክሲዮን ድርጅት መመስረት ሲፈልጉ ቀጥታ ይዘውት ወደ authority ው አይደለም የሚሄዱት፣ ኢንቨስትመንት ባንክ ጋር ነው የሚመጡት። ኢንቨስትመንት ባንክ የሚያስፈልገውን መስፈርት በሙላ ያሟላና ያዘጋጅና ኢንቨስትመንት ባንክ ከ security authority ነው ፍቃድ የሚወስደው፣ ከ capital market authority ነው ፍቃድ የሚወስደው።
በምን ስር ነው ያለው? ከብሔራዊ ባንክ ጋር
አይደለም፣ ምንም አይገናኝም። So ከ capital market authority ፍቃድ ይወስዳል። በጣም expert ኦች በባለሙያዎች የሚቋቋም ተቋም ነው። ከሌላው ባንክ የሚለየው ብድር ሰብስቦ የማበደር ስራ አይደለም የሚሰራው፣ ከኢንቨስትመንት ጋር የተያዘ ስራ ነው የሚሰራው። So እዛ ጋር ይመጣሉ፣ ሀሳባቸውን ይነግሩታል፣ prospect ያዘጋጅላቸዋል ማለት ነው። So underwriting ነው የሚባለው technical term ኡ። ያንን ያዘጋጅና ወደ ገበያው፣ ወደ security exchange ወዳለው ወደዛ ይወስደዋል ማለት ነው። So አንዱ ትልቁ player ወይም ተዋናኝ እንትን ነው፣ ኢንቨስትመንት ባንክ ነው። ሌላው ደግሞ brokers የሚባሉ አሉ። አሁን የ brokers ፍቃድ ደላላ እንደማለት ነው። So እኔ እመጣና ቀጥታ የዚህን ለምሳሌ የቴሌን አክሲዮን መግዛት ፈለግኩኝ። አሁን ገና እንትኑ market ኡ ስላልጀመረ አሁን እየተሸጠ ያለው ቀጥታ ነው አይደለ? በቴሌ ብሬ ነው ቀጥታ ራሴ የምገዛው።
ማንም ጣልቃ ገብ የለውም። በቃ ቴሌ በራሱ platform በራሱ application
ነው እየሸጠ ያለው። አዎ፣ ግን እንትኑ capital market ኡ ስራ ሲጀምር functional ሲሆን ግን እንደዛ አይደለም። Brokers ኦች አሉ ማለት ነው። እኔ broker ኡ ጋር መጣና ሶስት አራት ሊሆኑ ይችላሉ። X የሚባል broker ጋር ይሄዳና የቴሌን አክሲዮን መግዛት እፈልጋለሁ እለዋለሁ። So ምንድን ነው የሚያደርገው? ቴሌ እየሸጠ ያለው አክሲዮን ካለ ከቴሌ ገዝቶ በኔ ስም ኮሚሽን አግኝቶ ይሸጥልኝ፣ በኔ ስም ይገዛልኛል። በኔ ስም ነው የሚገዛው። ከሌለ ደግሞ ሻጮችን ይፈልጋል። የቴሌን አክሲዮን ይዘው ወደ ብር መቀየር የሚፈልጉ ሻጮችን ገበያ ላይ ይፈልጋል። ስለዚህ ከቴሌ ሳይሆን ከሻጮች ጋር ይገዛልኛል ማለት ነው። So ደላላ የሚባል አለ። ሌላ market influencers የሚባሉ አሉ። እነዚህ market influencers ስራቸው ምንድን ነው? አክሲዮን ይገዙና ይገዙና ሰብስበው ይዛሉ። ከዛ የዛ አክሲዮን ፈላጊ ሲመጣ፣ ገበያ ላይ እጥረት ሲመጣ ወደ ገበያ ይሸጡታል ማለት ነው። አትርፈው ይሸጡታል ማለት ነው። እና so እነዚህ ዋና ዋና
ምናልባት ግን ትርፉ ላይ ግን የመወሰን ስልጣን ያለው፣ በጣም የተጋነነ ትርፍም እንዳይሆን እንደው እንደ regulation እንደ ህግ ነገር አለ እዛ ጋር?
አሁን መሰለህ
ትርፋቸው ምን ያክል መሆን እንዳለበት የሚወስን አካል አለ?
አለ። አሁን ለምሳሌ የ brokers፣ የ market influencers፣ የ investor ኦቹ ትርፋቸው የሁሉም የተለያየ ነው። ለምሳሌ የ brokers ን የሚቆጣጠራቸው capital market authority ስለሆነ ምን ያክል percent እንደሚያተርፉ ይወስነዋል። የ market influencers የሚባሉትን ግን ገበያው ነው የሚወስነው ትርፋቸውን። ለምሳሌ 1,000 ብር የሆነ X የሚባልን ድርጅት አክሲዮን ገዝተው ይዘዋል። በ1,000 ብር ነው የገዙት። በወቅቱ ግን ገበያው 1500 ብር ገባ፣ ወይም ደግሞ 1500 ብር የሚገዛቸው አገኙ። ስለዚህ በ500 ብር አትርፈው ሽጠውታል ማለት ነው። ቀንሰውም ሊሆን ይችላል፣ ገበያው ፍላጎት አጥቶ ሊሆን ይችላል። Risk ይወስዳሉ። ከስረው በ900ም ሊሸጡት ይችላሉ፣ በ800ም ሊሸጡት ይችላሉ። እዚህ ጋር authority ው ጣልቃ ይገባል። So authority ው brokers ን ነው የሚቆጣጠረው እንጂ market influencers ን አይቆጣጠርም። ከዛ በተጨማሪ ይሄ security exchange ያለው ገበያውን ያመቻቸውም አካል የሚያተርፈው ትርፍ አለ፣ በማመቻቸቱ፣ ሞሉን በማከራየቱ ማለት ነው። So እሱ የሚያተርፈው ትርፍ ብዙ ጊዜ ከ1% እስከ 3% ነው። ትንሽ ነው፣ በጣም ውስን ነው።
ውስን ነው፣
ምክንያቱም የሚሰራው የተለየ እንትን የለም፣ ስራ የለም። ሜዳውን ከማመቻቸት ከማከራየት ውጪ የተለየ የሚሰራው ስራ ስለሌለ ማለት ነው። እሱ ያን ያክል ያተርፋል። ሌላው investor ኦቹ ነው። Investor ኦቹ guaranteed የሆነ ትርፍ አያተርፉም። Guaranteed የሆነ ትርፍ የሚያገኙት የእዳ ገበያው ላይ ከሄዱ ብቻ ነው። ቦንድ ነው የሚገዙት። ቦንዱ በ1,000 ብር ትገዙኝና ከአመት በኋላ 1100 ብር አድርጌ ከፍላችኋለሁ ብሎ fixed ስለሆነ፣ fixed income ስለሆነ guaranteed የሆነ ትርፍ ያገኛሉ። Security የዚህ የ stock market ኡ ጋር ግን ስትመጣ የሚያገኙት ትርፍ በሁለት መንገድ ነው። አንደኛ ራሱ share ኡ ዋጋው ሊጨምር ይችላል። ዛሬ 1,000 ብር የተሸጠ share ከአመት በኋላ 2,000 ብር ሊገባ ይችላል፣ 1500 ሊገባ ይችላል፣ 100,000 ሊገባ ይችላል። So ከ1,000 ብር ወደዛ በማደጉ capital gain የሚባል ትርፍ ያገኛሉ። ሁለተኛው ግን ይሄ ድርጅት share የገዙበት ድርጅት፣ ድርሻ ያገኙበት ድርጅት ትርፍ ሊያተርፍ ይችላል። ስለዚህ ትርፍ ሲያተርፍ dividend የሚባል አለ። Dividend ያከፋፍላል።
የትርፍ ድርሻ ማለት ነው።
የትርፍ ድርሻ ማለት ነው። በድርሻቸው መጠን ያከፋፍላቸዋል ትርፍ። በዚህ መንገድ ያገኛሉ። አሁን ይህንንም የሚወስነው capital market authority ው አይደለም፣ ማንም አይደለም። So ይህንን የሚወስነው ገበያው ነው። So ገበያው capital gain ኣቸውን እንዲያድግ ካደረገላቸው ያድግላቸዋል። በሁለተኛ መንገድ ደግሞ ድርጅቱ ትርፋማ ሆኖ dividend ካከፋፈላቸው 1 ብር ሊሆን ይችላል፣ 100 ብር ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። ያንን ያገኛሉ ማለት ነው። So በዚህ መልኩ የሚያገኙትን የትርፍ ድርሻ መረዳት እንችላለን።
መልካም ተመልካቾቼ፣ በሰዓት ገደብ ምክንያት የዛሬውን በተለይም በዋነኝነት የኢትዮጵያ ውስጥ ሊሰራበት የሚታሰበውን የ capital market ስርዓትና ሕግ በሰዓት ገደብ ምክንያት ልቋጭ አልቻልኩኝም። የዚህን ምዕራፍ ሁለተኛ ፕሮግራም ሳምንት እናቀርባለን። ከቀሪ የፋና ሚዲያ ኮርፖሬሽን ፕሮግራሞች ጋር መልካም ቆይታ።